ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ አጅሩን ይቋደሱ።
أعوذ بالله من الشيطان الرجيم. بسم الله وعلى بركة الله ولا حول ولا قوة إلا بالله والصلاة والسلام على رسول الله. يا قوم السلام عليكم ورحمة الله تعالى وبركاته። ታሪኩን እየቀጠልን ነው። ሙሳና የኸዲርን ቆይታ። ታሪኩ ቁርአን ውስጥ ከ22 በላይ አንቀጾች የተሰጠው ታሪክ ነው። በሐዲስም ሰፊ ማብራሪያ ተደርጎለታል። ስድስቱ የሐዲስ መጽሐፎች ኢማም አሕመድን ጨምሮ ዘግበውታል። በተጨማሪም የታሪክ መጽሐፎች እነ እብኑ ከሲር፣ እነ እብኑ አሲር፣ እነ ጠበሪ የዘገቡት ታሪክ ነው። በታሪክ፣ በሐዲስ፣ በቁርአን ሰፊ ትንታኔ የተሰጠው ነው። ጥልቅ አስተምህሮቶችን በአላህ ፍቃድ እናወጣለን። መዞሪያችን እውቀት ላይ ይሆናል ኢንሻአላህ። እውቀት እስልምና የሰጠው ቦታ ከነቢዩላህ ሙሳ እና ኸዲር ታሪክ የምንማረው እሱን ነው። ነቢዩላህ ሙሳ ዓለይሂ ሰላም ኸዲርን ለመገናኘት አላህን እንደጠየቁ ታሪኩ ላይ እናነሳለን። ነገሩ እንዲህ ነው። يقول كما في الحديث عند البخاري፣ ቡኻሪ ላይ እንደተዘገበው አብዱላህ ብን ዓባስ يقول حدثنا أبي بن كعب፣ ኡበይ ብኑ ከዕብ سيد القراء ወሬውን ዘገባውን ነገረን ይላል። قال النبي صلى الله عليه وسلم፣ ነቢያችን እንዲህ ብለው አሉ፣ إن موسى قام خطيبا في بني إسرائيل። አንድ ቀን ነቢዩላህ ሙሳ ህዝብን ሊያስተምር በኒ እስራኤል ህዝቦቹ መሃል ቆመ። መከራቸው፣ ገሰጻቸው። ልቦች ተመሰጹ፣ አይኖች አነቡ። በንግግሩ መሃል አንድ ግለሰብ ተነሳና أي الناس أعلم يا موسى አለው። አንተ ሙሳ በእውቀት በላጩ ከሰዎች ማን ነው አለው። ነቢዩላህ ሙሳ ዓለይሂ ሰላም ሲያስቡት ራሳቸው እንደሆኑ አሰቡ። ያደጉት ፊርዓውን ቤት ውስጥ ነው። ተርቢያ አግኝተዋል። ጥሩ education ወስደዋል። ሲደመር ተውራት ወርዶላቸዋል። አላህን ከሊሙላህ ያናገሩ ነቢይ ናቸው። ከ أولو العزم من الرسل ከአምስቱ የአላህ ምርጥ ነቢያቶች አንዱ ናቸው። ስለዚህ መልሳቸው ምን ይጠበቃል? أنا እኔ አሉ። يقول النبي صلى الله عليه وسلم ምን ይላሉ? فعاتب الله عليه፣ አላህ ወቀሰው። إذ لم يرد العلم إليه፣ الله يعلم ባለማለቱ አላህ ሙሳን ወቀሰው። فأوحى الله إليه፣ ከዛም ለነቢዩላህ ሙሳ ወሕይ ተላከ። إن لي عبدا بمجمع البحرين፣ ባሕሮቹ መገናኛ ላይ የሚኖር አንድ ባሪያ አለኝ። هو أعلم منك፣ ሙሳ ካንተ እሱ በእውቀት ይበልጣል የሚል ወሕይ ወረደ። ይህ ሲወርድ የሚበልጥ አለ ሲባል እኛ የሚሰማን ስሜት ሌላ ነው። እርሳቸው ምን አሉ? يا ربي أنى لي به፣ እንዴት ላግኘው? وكيف لي به፣ የት ነው ማገኘው? እንዴት ላግኘው አሉ። አላህ ምልክት ሰጣቸው። አንተ ሙሳ በፖርሳ ውስጥ አሳ ይዘህ ተጓዝ የወንዙ መገናኛ እስክደርስ ድረስ። فحيثما فقدت الحوت፣ አሳውን ያጣህበት ቦታ ላይ فهو ثم፣ እሱን እዛ ቦታ ታገኘዋል። ነቢ ሙሳ ደረሳቸውን ዩሻዕ ብኑ ኑን የተባለውን ከእርሳቸው ህልፈት በኋላ ልክ አቡበክር ስዲቅ በዚህ ኡማ ላይ ምትክ ሆኖ እንዳገለገለው ነቢይ ሆኖ በኒ እስራኤሎችን የመራን ወጣት ይዘው እንቅስቃሴ ጀመሩ። የእውቀት ፍለጋው ረዥም ጉዞ ሊጀመር ነው። እንቅስቃሴ ያደረጉ። ዩሻዕ ብኑ ኑንን ኃላፊነት ሰጡት። አሳውን ቦርሳ ውስጥ ከቶታል። እሱን ያዝ፣ እሱን የምታጣውን ቦታ ትነግረኛለህ አሉት። ጉዞ ተጀመረ። ጉዞውን አላህ እንዲህ ሲል ይተርክልናል። وإذ قال موسى لفتاه፣ ሙሳም ለወጣቱ እንዲህ ብሎ በነገረው ጊዜ የሆነውን ለኡመቶች አውሳ ይላቸዋል። لا أبرح አላርፍም፣ حتى أبلغ مجمع البحرين የባሕሮቹ መገናኛ እስክደርስ ድረስ፣ أو أمضي حقبا አሊያም ለዓመታት እስክጓዝ ድረስ እኔ ማርፍ አደለውም ብሎ ያለ ጊዜ የሆነውን ለኡመቶች አውሳ ይላቸዋል ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም። حقبا حقب جمع حقبة Plural form ነው። حقبة ማለት ደግሞ ከ80 እስከ 100 ዓመት ይገመታል። حقب plural ነው እንግዲህ ብዙ ቁጥር ነው። ለ100 ዓመታት እስክጓዝ አሊያም እስክደርስ ድረስ ማቆም አይደለሁም አለ ሙሳ። እዚህ ጋር የእውቀት ፍለጋ ወኔያቸውን እንመለከታለን። ቁርጠኝነታቸውን እናስተውላለን። እንቅስቃሴ ጀመሩ፣ ተጓዙ። ፈለማ በለጋ መጅመዐ በይንሂማ የወንዙ መገናኛ ቦታ ላይ እንደደረሱ ነቢዩላህ ሙሳና ዩሻዕ ያ ወጣቱ ደከማቸው፣ ረፍት ወሰዱ። በዚህ መሃል ቦርሳ ውስጥ የነበረው አሳ ሕይወት ዘራና ወደ ወንዙ ውስጥ ተወርውሮ ገባ። በዛም ውስጥ ሰንጥቆ ሄደ። ፈለማ በለጋ መጅመዐ በይንሂማ ነሲያ ሑተሁማ አሳቸውን ጉዳይ ረሱት። ፈተኸዘ ሰቢለሁ ፊል ባሕሪ ሰረበን በባሕሩ ውስጥ ሰንጥቆ ቀዶ አፈተለከ። ዩሻዕ ብኑ ኑን የነቢዩላህ ሙሳ ወጣቱ ያ ተማሪ አየው። ነቢ ሙሳ እንደተኙ ናቸው። ሲነቁ ነግራቸዋለሁ ብሎ አሰበ፣ ረሳው። እንደነቁም እንቅስቃሴ ጀመሩ። ልክ የቀኑን አጋማሽ ጨርሰው ሌሊቱንም ሲጓዙ አድረው ጠዋት ላይ ሲነጋ ፈለማ ጃወዛ አልፈው ውላ ከሄዱ በኋላ ነቢ ሙሳ ምን አሉት? አቲና ገዳአና በል እስኪ ምሳችን አምጣልን። ለቀድ ለቂና ሚን ሰፈሪና ሃዛ ነሰባ በዚህ ሰፈራችን በዚህ ጉዟችን ድካም አግኝቶናል አሉ። እንግዲህ አንድን ሰው እንዲከድምህ ማዘዝ ይቻላል ማለት ነው። ድሮም ምግብ ያሸከሙት እሱን ነው። ዩሻዕ እብኑ ኑን ከምግቦቹ መሃል ሲፈልግ አሳው ትዝ አለው፣ ወንዙ ሰርጎ የሄደው። قال أرأيت إذ أوينا إلى الصخرة እንዴ አየህ እንዴ እዛ ቋጥኙ ስር ገደም ብለን እያለነ አሳው እኮ አፈትልኳል እኮ ወጥቶ ሄዷል እኮ። نسيت الحوت አሳውን ረሳሁት ሳልነግርህ። وما أنسانيه إلا الشيطان ያስረሳኝ እንዳልነግርህ ማን ነው? ሸይጣን ነው እንጂ። واتخذ سبيله في البحر عجبا በባሕሩ ውስጥ በሚያስገርም ሁኔታ ሰንጥቆ ሲሄድ ተመለከትኩት አለው። ለማን? ለነቢዩላህ ሙሳ ዓለይሂ ሰላም። ሱብሓነላህ። ነቢዩላህ ሙሳ ዓለይሂ ሰላም ይህን ሲሰሙ ደነገጡ። ያ ቦታ አሳው የሚጠፋበት ቦታ ነው ኸዲርን የሚያገኙት። ቃለ ዛሊከ ማ ኩና ነብግ ይሄን አይደል እንዴ ስንፈልገው የነበረ። ፈርተዳ ዐላ አታሪሂማ ተመለሱ፣ ዐላ አታሪሂማ ፋናዎቻቸውን እየረገጡ ቀሰሰን እየተከተሉ ግልጽ ነው። ፈቃለት ሊኡኽቲሂ ቁሲ ተከተዩ ማለት ነው። እየተከተሉ ሲመለሱ የባሕሮቹ መገናኛ ላይ ደረሱ። ልክ እንዳሉትም አሳው ሰርጎ የሄደበት ቦታ ላይ ቀዳዳው ይታያል። አላህ ይላሉ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ውሃውን አረጋው እንደ በረዶና አሳው ያለፈበት ቦታ ብትከተለው ለው ቁሰይተሁ ብትከተለው ታገኘዋል። ልክ ዩሻዕና ነቢዩላህ ሙሳ ኮቴያቸውን ተከትለው እዛ ቦታ እንደደረሱት አሳውንም በዛ ብትከተለው ትደርስበታለህ። እዛ ቦታ ላይ ደረሱ። እዚህ ቦታ ላይ ኸዲር ጋር ይገናኛሉ። ቆይታቸውስ ምን ይመስላል?
بسم الله وعلى بركة الله ولا حول ولا قوة إلا بالله والصلاة والسلام على رسول الله። أحبتي في الله ዳግም ተገናኝተናል። የነቢዩላህ ሙሳና ኸዲርን ታሪክ እየዳሰስን ነው። አላህ أسأل التوفيق والإخلاص والسداد والصواب። ታሪኩ ማራኪና ረዥም ነው። እንደዚህ በአጭሩ ለእናንተ ለማስተላለፍ ወደድነ፣ በአንዴ በጥቅሉ ከምትሰሙት። የትምህርታችን ዓላማ ጎሉ እውቀት ላይ ማተኮር ነው። ነቢዩላህ ሙሳ ዓለይሂ ሰላም ከእርሳቸው የተሻለ በእውቀት የሚበልጣቸው እንዳለ ሲያውቁ አላህን ስብሓነሁ ወተዓላ ያ ረቢ ወከይፈ ሊ ቢህ እንዴት ላገኘው እችላለሁ ብለው ጉዞ ጀምረዋል። ከነቢዩላህ ኸዲር ጋር የሚገናኙት አሳው የጠፋበት ቦታ ላይ ነው። ባለፈው እንዳየነው አሳው ከፖርሳው ወጥቶ ሕይወት ዘርቶ فاتخذ سبيله في البحر سربا ሰንጥቆ አፈትልኳል ወንዙን ቀዶ። እሱ ያለፈበትን ቦታም አላህ አርግቶት የሄደበት ቦታ ይታይ ነበር።
ብትከተል ትደርስበታለህ። ነቢዩላህ ሙሳ ዓለይሂ ሰላም አሳውን እዛ ቦታ ላይ ወጥቶ እንደሄደ ርቀት ከሄዱ በኋላ ዩሻ አብሯቸው የነበረው ልጅ ሲነግራቸው መስመራቸውን ይዘው ተከትለው መጥተዋል። ደረሱ። የወንዞቹ የባህሮቹ መገናኛ ላይ ደረሱ። እዛ ቦታ ላይ ሲደርሱ ቅድም ሲያርፉ ካሁን በፊት ሲያርፉ ከነበረው የተለየን ነገር ተመለከቱ። አካባቢው ወደ አረንጓዴነት ተለውጧል። ደርቆ የነበረው ሳር ለምቷል። አሳውም የሄደበትን ቦታ ተመለከቱት። ወንዙን ሰንጥቆ የሄደበትን ቦታ عجبا ተገረሙ። እዛኛው ላይ ምን ብለናል? فاتخذ سبيله في البحر سربا። እዚህኛው ጋር ደግሞ واتخذ سبيله في البحر عجبا። يقول النبي صلى الله عليه وسلم ምን ይላሉ? كان للحوت سربا ولموسى وفتاه عجبا። ነቢይ ሙሳ ዓለይሂ ሰላም አሳው ህይወት ዘርቶ በስሎ የነበረ አሳ፣ የተጠበሰ አሳ ህይወት ዘርቶ ወንዙን ሰንጥቆ መሄዱ ሲነገራቸው عجبا ጉድ ነው ይገርማል ብለው ነበር። መጡ፣ ቦታው ላይ አዩት። እዛ ቦታ ላይ አካባቢው ለምቷል። ምን ተፈጠረ? ምን አዲስ ነገር ተከስቷል? አላህ ታሪኩን ቀጠለልን። ፈወጀዳ ዓብደን ምን ዒባዲና፣ ከኛ ባሪያ ውስጥ የሆነውን ኸዲርን አገኘው ሙሳ ይላል። ኸዲር የተባለበት ስሙ ወደ የትም ቦታ ሲሄድ ወደ ደረቀ ቦታ የኽዳር ወደ አረንጓዴነት ይለወጥ ነበር፣ ይለማ ነበር አካባቢ። ይህ አላህ ለነቢያት የሚሰጠው ተአምር ነው። አላየንም እንደ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ገና ልጅ እያሉ 12 ዓመት ገና ልጅ እያሉ አቡ ጣሊብ ለንግድ ይዟቸው ወጣ። ሻም አገር ላይ እየተጓዙ ነው ወደ ሻም። መንገድ ላይ ያሉ ቡሐይራ የሚባል አንድ ባህታዊ ወጣ። ወጥቶ አያውቅም ነበር። ልክ እንደመጣም ከተሰበሰቡት የቁረይሽ ነጋዴዎች መሃል ረሱልን ሰለላሁ ዐለይሂ ወሰለም እጃቸውን ይዞ ከፍ አደረገና ሃዛ ሰይዱል ዓለሚን ወሃዛ ሰይዱል ሙርሰሊን ወሰየብዓሱሁ ረሕመተን ልልዓለሚን። ሃዛ ሰይዱል ሙርሰሊን፣ ይህ የነቢያት ሁሉ አይነታ ነው። ሃዛ ሰየብዓሱሁ ላሁ ረሕመተን ልልዓለሚን፣ አላህ ለወደፊት ለዓለም እዝነት አድርጎ ሚልከው ፍጡር ነው ብሎ እጃቸውን ከፍ አደረገ። ቁረይሾች ለንግድ የወጡት ተገረሙ። እንዴት ልታቅ ቻልክ? መረጃህ ምንድነው አሉት። እናንተ እኮ ተራራውን ኮረብታውን እየወረዳችሁ ስትመጡ ለም የብቃ ሐጀሩን ወላ ሸጀሩን ኢላ ኸረ ሳጅደን፣ ረሱል ሲያልፉ ድንጋዩም ዛፉም ይሰግድላቸው ነበር። ወላ የስጁዳን ኢላ ሊነቢይ፣ ለነቢይ እንጂ አይሰግዱም። ተአምር አለ ፍጥረተ ዓለሙ ላይ ለነሱ የሚታየው። ኸዲርም የሚያርፍበት ቦታ የደረቁ ሳሮች ወደ አረንጓዴነት ይለወጣሉ። ስያሜውን ከዚህ ነው የወሰደው። ኸዲር አገኙት። ፈወጀዳ ዓብደን ምን ዒባዲና፣ ከባሮቻችን ውስጥ አንዱ የሆነውን ባሪያችንን ኸዲር ጋር ሙሳ ተገናኘ። አተይናሁ ረሕመተን ምን ዕንዲና፣ ከኛ የሆነን እዝነት የሰጠነው ችሮታን የለገስነው። ወዓለምናሁ ሚን ለዱና ዕልመን፣ ከኛ ዘንድ የሆነን እውቀት የለገስነው የሆነን ባሪያችን ጋር ተገናኘ። ሙሳ ወኸዲር التقيا። ነቢዩ ሰለላሁ ዐለይሂ ወሰለም ታሪኩን ሲተነትኑልን ምን ይላሉ? ፈኢዛ ረጁሉን ሙሰጀን ቢተውብ፣ መሬት ላይ ሙሳ ሲመለከቱ ከዚህ ጋር ፎጣውን ጣል አድርጎ መሬት ላይ የተኛ ግለሰብ ተመለከቱ ሙሳ። ፈሰለመ ዐለይህ፣ ሰላም አለይኩም አለው። ፈረደ ዐለይሂ ሰላም፣ ሰላምታ መለሰና ኸዲር ወአና ቢአርዲከ ሰላም፣ በምድርህ ላይ ምን ሰላም አለህ ብለህ ነው አሉት። ሁለት ትርጉም ሰጥተውታል ዑለማዎች። አንደኛ በዚህ አካባቢ ምን ሙስሊም ተገኝቶ ነው ሰላም አለይኩም የሚል የመጣው ማለታቸው ነው። ሁለተኛው ደግሞ ምድር በብክለት ተሞልታ ገና ለወደፊት እናያለን። የእኹዙ ኩለ ሰፊነትን ገስባ፣ አምባገነን ስርዓት ያለበት ሰዎችን ንብረት የሚዘርፉ እዛ እስተጥዓመ አህለሃ ፈአበው አን ዩደይፉሁማ፣ የታረዙትን እንግዶችን ምግብ ቢጠይቁ ለመመገብ ፍቃደኛ ያልሆነ society ባለበት وأنى بأرضك السلام፣ የት ምድር ሰላም አለህ ብለህ ነው። قال أنا موسى አሉት፣ እኔ እኮ ሙሳ ነኝ።
قال موسى بني إسرائيل። ኸዲርም ለካ ይመጣል ሙሳ ተብለው እየጠበቁ ነው። የበኒ እስራኤሉ ሙሳ ነህ እንዲ አሉት። አዎን እኔ ሙሳ ነኝ አሉ። ሙሳ ማሻአላህ ወሬ ጀመሩ። ከዛ ነቢዩላህ ሙሳ የመተናነስ ጥግ የሆነ ንግግር ተናገሩ። قال هل أتبعك ልከተልህ እንዴ على أن تعلمني مما علمت رشدا ካለ ከተማርከው እውቀት رشدا ተምይዝ ነው ይሄ ጥሩን ትምህርት ኸይር ያለውን ሁዳ ወሩሽድ ያለውን ታስተምረኝ ዘንድ ልከተልህ እንዴ አሉ። ስለ ዒልም እየተማረ ነው። ዒልም ተማሪም ሊከተል የሚገባም ስርዓት እዚህ ውስጥ አለ። هل أرافقك አላሉ፣ ልጎዳኝህ እንዴ አላሉ፣ ልከተልህ እንዴ አሉ ነቢዩላህ ሙሳ ዓለይሂ ሰላም። ኸዲር የሚገርም መልስ ሰጡ። قال إنك لن تستطيع معي صبرا፣ አይ አንተ እኮ ከኔ ጋር መታገስ አትችልም አሏቸው። አገላለጻቸው ጥልቅ ነው። إنك إن حرف نصب وتوكيد ነው። إن የምትለው ቃል ማጥበቂያ ናት። لن የምትለው ደግሞ حرف نفي ونصب ነው። ሁለቱን ተጠቀሙ። إنك አንተ እኮ لن تستطيع معي صبرا ከኔ ጋር ታግሰ መቀጠል አትችልም አሉ። ነቢዩላህ ኸድር ለሙሳ የበለጠ ግልጽ ለማድረግ وكيف تصبر يا موسى እንዴት ልታገስ ትችላለህ?
على ما لم
تحط به خبرا በጥልቀት ያላወቅከውን ነገር በእውቀት ያላካበብከውን ነገር ላዩ ሳደርገው መጥፎ የሚመስል ውስጡ ግን فيه رحمة እዝነት መልካም ነገር ያለበትን ነገር ስፈጽም እንዴት ልትታገስ ትችላለህ አሏቸው። حتى قال النبي صلى الله عليه وسلم እዚህ ጋር ነቢዩ صلى الله عليه وسلم ምን ይላሉ? አንተ ሙሳ ሆይ وإني على علم علمنيه الله አላህ ባስተማረኝ እውቀት ውስጥ ነው ያለው። علمنيه አይደል علمنيه للتخفيف ነው ሁ የተባለው ሂ የሚለው እስልምና وما جعل عليكم في الدين من حرج ከኢዕራቡም ይጀምራል። ኢዕራቡም ገር ነው። እኔ ሙሳ አላህ ባሳወቀኝ የሆነ እውቀት ውስጥ ነኝ። لا تعلمه أنت አንተ አታውቀውም። وأنت على علم علمكه الله لا أعلمه أنا አንተም አላህ በሰጥ የሆነ እውቀት ውስጥ ነህ እኔም አላቀው። ስለዚህ በዚህ ውስጥ እኔ የሆነን ነገር ማታውቀውን ስፈጽም ግራ ሊገባ ይችላል። وكيف تصبر እንዴት ትታገስ ትችላለህ?
على ما لم تحط به خبرا
በጥልቀት ያላወቅከውን ነገር። ሰይድና ሙሳ ዓለይሂ ሰላም የአላህን መሺ አስቀድመው قال ستجدني إن شاء الله صابرا ولا أعصي لك أمرا በአላህ ፍቃድ ታጋዥኜ ታገኘኛለህ ትእዛዝህንም አልጥስም። ይህን ሲሉ ሰይድና ኸዲር አንድ ሌላ ተጨማሪ መስፈርት አስቀመጡ። ሰይድና ኸዲር ነቢይ ናቸው ወይስ ደግ የአላህ ባሪያ ናቸው የሚል የዑለሞች የሐሳብ ልዩነት አለ። ጠንካራው ግን ሰይድና ኸዲር የአላህ ነቢይ ናቸው። ለዛ ነው መጨረሻ ላይ وما فعلته عن أمري በፍቃድ አይደለም ያደረግኩት የታዘዝኩትን ነው ይላሉ። ትእዛዝ ደግሞ በወሕይ ነው የሚመጣው። ተንቀሳቀሱ። ከመንቀሳቀሳቸው ፊት ሰይድና ኸዲር አንድ መስፈርት አስቀመጡ። قال فإن اتبعتني ከተከተልከኝ فلا تسألني عن شيء ስለምንም ነገር አትጠይቀኝ حتى أحدث لك منه ذكرا እኔ ማብራሪያ እስክሰጥ ድረስ ምንም ነገር እንዳትጠይቀኝ። የሆነ ነገር ሰራለሁ የዛን ነገር ውጤት ተንትኜ ኋላ እስክነግርህ ዝም በል አሏቸው። ሰይድና ሙሳ ዓለይሂ ሰላም በዚህ ተስማሙ። እንቅስቃሴ ሊጀምሩ ነው። ፈንጠለቃ ሄዱ፣ ተጓዙ፣ ተንቀሳቀሱ ይለናል ቁርአኑ። በእንቅስቃሴያቸው ውስጥ የሚገርሙ ክስተቶች ተከስተዋል። ሶስት መሰረታዊ ክስተቶች፣ እነሱ እነማን ናቸው? በሚቀጥለው ፕሮግራም እና ይሆናል። ሰይድና ሙሳ ሰይድና ኸዲር ጋር ግንኙነት አድርገዋል። ሰይድና ሙሳ እውቀትን ለመፈለግ ሊከተሏቸው ጠይቀዋቸዋል። ለእውቀት ያሳዩት መተናነስ ስብዕናቸውን የበለጠ የሚያጎን ነው። ሀል አተቢዑክ ልከተልህ እንዴ? አብሬ ልሁን አይደለም ልከተልህ። ማስከተል ታውቃላችሁ፣ መከተል ማስከተል ደረጃውን ልከተልህ እንዴ እውቀት ልውሰድ። ንግግሩን ቋጩ። መስፈርት ሰይድና ኸዲር አስቀመጡ። ምንም ነገር እንዳትጠይቀኝ እኔ ተንትኜ እስክነግርህ። የቁሉ ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ሲያብራሩት فانطلقا يمشيان على ساحل البحر፣ በወንዙ ዳርቻ ላይ ሰይድና ሙሳና ኸዲር መንቀሳቀስ ጀመሩ። ትንሽም እንደተጓዙ አንዲት መርከብ መጣች። ሰይድና ኸድርን ያውቁት ነበር። አስቆሟቸው። ቆሙ። መርከቧ ላይ ተሳፈሩ። بغير نول፣ ያለ ክፍያ ሰይድና ኸድርና ሙሳን ጫኗቸው። እነዚህ ሰዎች በኢኮኖሚ ደካሞች ናቸው። أما السفينة لمساكين يعملون في البحر፣ ለወደፊት ይመጣልናል፣ የምስኪኖች ንብረት ነው። ያለ ክፍያ ሙሳና ኸዲርን አሳፈሯቸው። አው የድሃ ለጋሾች ነበሩ፣ ደግ ሰዎች ነበሩ። ተሳፍረው ሲሄዱ ነቢዩላህ ሙሳና ኸዲር መርከቧ ላይ ቁጭ እንዳሉ አንዲት ዑስፉር ትንሽዬ እርግብ መጣች። እርሷም መርከቡ ላይ ቁጭ አለች። ከዛም ባፎቿ ከትልቁ ባህር ላይ ውሃ መጎንጨት ጀመረች። ሰይድና ኸድር ይሄን እድል መጠቀም ፈለጉና يا موسى كم أخذت هذه العصفور من هذا البحر አሏቸው። እዚህ ከትልቁ ውቅያኖስ ውሃ ውስጥ ይቺ እርግብ ምን ያህል ውሃ ይዛለች? ሰይድና ሙሳ መለሱ፣ ምን ትይዛለች? ያፏን ያህል ብትዝ ነው እንጂ አሉ። ከዛ ሰይድና ኸድር practical knowledge ሰጧቸው። ተጨባጭ ገቢራዊ እውቀት፣ ተግባራዊ እውቀት እየሰጧቸው። አዋየህ ሙሳ ما علمي ولا علمك من علم الله إلا كهذا العصفور። አየህ ሙሳ፣ የኔ እውቀትም ይሁን የአንተ እውቀት ከአላህ እውቀት ጋር ሲነጻጸር ይቺ ወፍ ከዚህ ትልቅ ውቅያኖስ ከያዘችው ጋር የተለየ አይደለም። አላህ እውቀቱ ሰፊ ነው። علام الغيوب፣ ሩቅ አዋቂ ነው። قل لو كان البحر مدادا لكلمات ربي፣ ወንዙ ባህሩ እኮ የጌታህን ቃል ለመጻፍ እንደ መድ ቢሆኑ፣ የአላህ ቃል ቢጻፍ لنفد البحر قبل أن تنفد كلمات ربي፣ የጌታዬ ቃል ከማለቁ በፊት ወንዞቹ ያልቁ ነበር። ولو جئنا بمثله مددا፣ ተከታታይ ወንዞችን እንኳን ብንጨምር፣ ባህሮችን ብንጨምር ወንዞቹ ያልቃሉ፣ የአላህ ቃል አያልቅም። ዓሊም ነው። ሰይድና ሙሳን ኸዲር በተግባራዊ እውቀት በምሳሌ አስረዷቸው። ምነው የሚቀጥለው ነገር የሚነግሯቸው ከባባድን ነገር ሊያሳዩአቸው ስለሆነ መርከቡ ላይ ትንሽ ተሳፍረው እንደሄዱ ሰይድና ኸድር ወረዱና በያዙት ፋስ ወርደው የመርከቧን ስረኛ በኩል خرقها ሰቀደዱት። ሱብሓነላህ። حتى إذا ركبا في السفينة ይላል አላህ። መርከቧ ላይ በተሳፈሩ ጊዜ خرقها፣ ሰይድና ኸድር ወርደው በሷት። ሰይድና ሙሳ ተቆጡ። እነዚህ ደግ ሰዎች የምስኪኖች ንብረት ነው፣ ጭራሽ ያለ ክፍያን የጫኗቸው። قال أخرقتها፣ በሳት እንዴ? لتغرق أهلها፣ ህዝቦቿን ልታሰጥም ጭራሽ የበሷት ማዕበሉ ላይ እንደደረሱ ነበር። ሰይድና ሙሳ ልብሳቸውን አውጥተው ቀዳዳውን ደፈኑና ወደ ኸድር ወቀሳቸውን አቀረቡ። أخرقتها፣ በሳሃት እንዴ? لتغرق أهلها፣ እቺ أخرقتها لتغرق ላሟ لام العاقبة በቃ ጉዟቸው መስመጥ ሊሆን መጨረሻቸው መስጠም ሊሆን ትቀዳታለህ እንዴ? لقد جئت شيئا إمرا፣ ከባድን ነገር ሰራህ አሏቸው። ለደግ ሰው የሚደረገው ምላሽ ይሄ ነው። ሰይድና ኸድር ነቢይ ሙሳን ትክ ብሎ አዩና قال ألم أقل፣ አላልኩህም እንዴ? إنك لن تستطيع معي صبرا፣ አንተ ከኔ ጋር በትዕግስት መቀጠል አትችልም አላልኩህም ነበር? በእርግጥ የተከሰተው ክስተት አይደለም ለነቢዩላህ ሙሳ ንጹህ ስብዕና ላለው እንኳን የሚጎረብጥ ነው። ሰላማዊ አእምሮ ላለው ሰው የማይጣፍጥ ነው። ምቾት የሚነሳ ነው። ግን ቃል ገብተው ነበር፣ እኔ እስክነግርህ ድረስ የድርጊቶችን ትርጉም እንዳትጠይቀኝ ብለው ነበር። ነቢ ሙሳ ቃላቸውን አስታወሱ። قال لا تؤاخذني بما نسيت፣ በረሳሁት ነገር ላይ አታዘብኝ። ولا ترهقني من أمري عسرا፣ በጉዳዬ ላይ ችግርን አታሸክመኝ። ነገሩን እየመላለስክ take it easy፣ በቃ ቀለል አድርገው፣ አትወጥረኝ፣ አትጫንብኝ አሏቸው።
ሰይድና ኸድር ይሄን የነቢዩላህ ሙሳ ይቅርታን ተቀበሉና ፈንጠለቃ ጉዟቸውን ቀጠሉ። ትንሽ እንደተጓዙ ከህፃናት መሃል የሚጫወቱ ልጆች መሃል አንድን ህፃን አዩት። መልከ መልካም ነው፣ በጣም ያምራል። ሰይድና ኸድር ነጠሉትና በአንድ ጥግ ወስደው ፈቀተለህ፣ ገደሉት፣ አንገቱን ቆርጠው። ሱብሓነላህ፣ ሰይድና ሙሳ አሁን መታገስ አልቻሉም። ነቢዩ ሰለላሁ ዐለይሂ ወሰለም ይላሉ የቅድሙ ሙሳ ረስቶት ነበር፣ አሁን ግን ስህተትን ለማውገዝ ነበር የተነሳው። ቃለ አቀተልተ ነፍሰን ዘኪየተን ቢገይሪ ነፍስ፣ ንጹህን ነፍስ ነፍስ ሳታጠፋ ትገላታለህ እንዴ? ለቀድ ጅእተ ሸይአን ኑክራን። ኑክራ የሚለው ቅድም ኢምራን ብለዋል። ኑክራን ከባድ ነው፣ በጣም የሚወገዝን ጸያፍ ስራ ሰራህ አሏቸው። ይህኔ ሰይድና ኸዲር ቆጣ ብለው ኮስተር ብለው قال ألم أقل لك ላንተ እኔ አላልኩህም ነበር إنك لن تستطيع معي صبرا ከኔ ጋር ታግሰ መቀጠል አትችልም አላልኩህም ነበር? የአሁነኛው ትንሽ ጠበቅ አድርገውታል። يقول ሱፊያን الثوري ምን ይላሉ? وهذه أشد من الأولى። የመጀመሪያው ألم أقل إنك لن تستطيع معي صبرا፣ የአሁኑ ግን ألم أقل لك ላንተ كاف الخطاب አመጡ። ከኔ ጋር ታግሰ መቀጠል አትችልም አላልኩህም ነበር? ይህን የሰይድና ሙሳ ቃላቸውን አስታወሱ። قال إن سألتك عن شيء بعدها فلا تصاحبني قد بلغت من لدني عذرا፣ አሁን ከኔ በኩል ምክንያትን አድርሰሃል አላቸው። ከዚ ወዲያ በቂ ነው፣ ሶስተኛ ከጠየቅኩ ማቋረጥ ጉድኝታችን ትችላለህ አሏቸው። እዚህ ጋር ነቢዩላህ ሙሳ ይቅርታ ጠይቀው ቢቀጥሉልን እንወድ ነበር። ነቢዩም ሰለላሁ ዐለይሂ ወሰለም ይሄን ነው ያሉት። ولكن أخذه من صاحبه ذمامة፣ ሐያ ያዛቸው። አንዴ ይቅርታ አላቸው፣ ሁለተኛ ለሶስተኛ ጊዜ እድል ጠየቁ። በዚህ ተስማሙ። فانطلقا ጉዟቸውን ቀጠሉ። حتى إذا أتيا أهل قرية የከተማውን ሰዎች እስከመጡላቸው ድረስ استطعما أهلها የሀገሩን ሰዎች ምግብ እንዲመግቧቸው ጠየቁ። እርቧቸዋል። ረዥም ጉዞ ነው ያደረጉት። በመርከብ ዋል፣ በየብስ ተራምደዋል። በጣም ደክሟቸዋል። የአካባቢውን ሰው ገብቶ استطعما استفعل ነው ወዝኑ። በጣም ምግብ ፈለጉ ማለት ነው። እዚህ እዛ ተሯሯጡ፣ አካባቢውን ሰው ለመኑ። فأبوا أن يضيفوهما በጣም ንፉግ የሆነ ማህበረሰብ ነበር። ሊያስተናግዷቸው ፈቃደኛ አልሆኑ። የታረዘን የማያለብሱ፣ ለምንዱባን የማያዝኑ፣ የተራበን የማይመግቡ፣ እንግዳን የማያስተናግድ ማህበረሰብ ነበር። ኢብኑ አባስ ረዲየላሁ ተዓላ አንሁ እቺ ከተማ አንጣቂያ ትባላለች ይላሉ። ሱረቱ ያሲን ላይ የተጠቀሰችው واضرب لهم مثلا أصحاب القرية إذ جاءها المرسلون መልእክተኛ የተላከላቸው ሰዎች ናቸው። አንድ ሳይሆን ሁለት ነቢይ አላህ ላከ፣ አልተቀበሉትም። فكذبوهما فعززنا بثالث ሶስተኛ ጨመራላቸው፣ አልተቀበሉ። አመፀኛ ህዝብ ጋር ነበር የገቡት። ጠየቁም፣ ያስተናግድ የለም። በዚህ ድካም መንፈስ ላይ ያሉ ሰይድና ኸድር ሲዘዋወሩ ሊወድቅ ያለ ቤት አጥር ግድግዳ ተመለከቱ። ሰይድና ሙሳን ተነሳሉና መስራት ጀመሩ። ሰይድና ሙሳ ሰሩት ስራ ግራ ገባቸው። ምንድነው እያደረጉ ያሉት? እዛ ጋ መርከቧ ላይ በነፃ ያሳፈሩ ሰዎችን መርከቧን በሱባቸው። እነዚህ ደግሞ አልመግብ ያሉልን ሰዎች ጭራሽ ቤቱን ይሰሩላቸዋል። ስራቸው ምንድን ነው? ረሃቡን ቢሸከሙ አይበቃቸውም ነበር? ድካሙን ቢያስታግሱት አርፎ አይበቃም ነበር? ጭራሽ አሁን ተነስተው ይሰራሉ። ግራ ገባቸው። መጀመሪያ መርከቧን በሱ፣ ይሄ እሺ ወንጀል። ከዚህ የጨመረው ደግሞ ልጅ ገደሉ። ሶስተኛ የሚጠብቁት ከዚህ የከፋ ነገር ነበር። ጭራሽ ወደ ኸይር ተለወጠ። አልመግብ ያለ ማህበረሰብ ቤቱን አነጹለት። ሰይድና ሙሳ ጥያቄ قال لو شئت ብትፈልግ እኮ لاتخذت عليه أجرا እሱ ጋር እኮ ክፍያ ተቀብለህ እንደው ለምግብ የሆነን ነበር ራብ ማስታገሻ አሏቸው። قال ሰይድና ኸዲር ሶስቱ እድል ተቋጨ። قال هذا فراق بيني وبينك ይሄ እኔ እናንተ የመለያያ ሰዓት ደረሰ። ቃል ኪዳንህን ጥሰሃል። አንተው ባልከው መሰረት ከዚህ በኋላ ከጠየከኝ አቋርጥ ብለሃል። የኔና አንተ ነገር አበቃ፣ ተለያየን። سأنبئك بتأويله ما لم تستطع عليه صبرا። ትርጉሙን ትንታኔውን ትዕግስት ያሳጣህን ትንታኔ እነግርሃለሁ አሏቸው ለነቢዩላህ ሙሳ። ትንታኔዎቹ ምን ይሆን? የመርከቡ መበሳት፣ የልጁ መሞት፣ የግድግዳው እንደ አዲስ መገንባት ሚስጥሩ ምን ይሆን? والصلاة والسلام على رسول الله. يا قوم سلام الله عليكم ورحمته وبركاته። ባለፈው ስለ ነቢዩላህ ሙሳና ኸዲር የፍጻሜ ጉዞ ስንተርክ ነበር። ነቢዩላህ ኸዲር ዓለይሂ ሰላም ሙሳ ዓለይሂ ሰላም ቃል በገባው መሰረት ቃለ ሃዛ ፊራቁ በይኒ ወበይኒክ፣ ይህ እኔ እናንተ የመለያያ ጊዜ ደረሰ ብለው ነበር ያቆም ነው። ከእርሱ እንቀጥላለን። በሶስቱ ጉዟቸው ላይ አብረን የተከታተልናቸው እንቆቅልሾች ሲፈቱ እንመለከታለን። ወደ መነሻችን ስንመልስ ነቢዩላህ ሙሳ ዓለይሂ ሰላም ኸዲርን ለመገናኘት ረዥም ጉዞ አድርገዋል። ኸዲርም ጋር ተገናኙ። የባህሮቹ መገናኛ ቦታ ላይ ሊከተሏቸው እውቀትን ሊፈልጉም እንደሚከጅሉ ነገሯቸው። ሰይድና ኸዲር ኢነከ ለን ተስተጢዐ መዕየ ሰብራ፣ አንተ ከኔ ጋር ታግሰህ መቀጠል አትችልም እንዳሏቸው ተመልክተናል። ጉዞ አደረጉ። ሶስቱም ጉዟቸው ላይ ሰይድና ሙሳ ዓለይሂ ሰላም ግራ መጋባት ገጥሟቸው ነበር። ሐታ ኢዛ ለቂያ ጉላመን ፈቀተለ፣ ሕፃን አገኙ። ሰይድና ኸድር ገደሉት። የነቢዩላህ ሙሳን የተፈታተነ ክስተት ነበር። ሐታ ኢዛ ረኪባ ፊ ሰፊነቲ ኸረቀሃ፣ መርከቧ ላይ ወጡ በሷት። ይሄም አስደንጋጭ ጉዳይ ነበር። እንደገና ወደ ከተማይቱ ገቡ። ለነዛ ማህበረሰብ፣ ለዛ ንፉግ ማህበረሰብ የፈረሰውን ግድግዳ ገነቡለት። ሰይድና ሙሳ ትዕግስት ያሳጣ ክስተቶችን ተመለከቱ። እኛም አብረን ትዕግስት ያጣንባቸው ነጥቦች ነበሩ። እስኪ ዛሬ ትንታኔውን ሰይድና ኸድር ይነግሩናል። አብረን እንከታተላቸው። አሁን ሊያብራሯቸው ነው። የመርከቡን መበሳት፣ የልጁን መገደል፣ የግድግዳው እንደ አዲስ መገንባት በትንታኔ ሊያቀርቡላቸው ነው። አብረን እንመልከታቸው። ሁላችንም ግራ በመጋባት ስንከታተለው ነበር። ለምን መርከቧ ተበሳች? ሕፃኑስ ምን ባጠፋ ተገደለ? ግድግዳውንስ እንዴት ለዛ ንፉግ ማህበረሰብ ገነቡለት? የሚለው የሁላችን ጥያቄ ነው። ሰዩነቢኡና ቢተእዊሊህ ማ ለም ነስተጢዕ ነሕኑ ከዛሊከ ሰብረን። ሙሳ ብቻ ሳይሆኑ እኛ ራሳችን ትዕግስት ያጣንበትን ትንታኔ ሰይድና ኸድር ይነግሩናል። አብረን እንከታተላቸው። ከመጀመሪያው ጀመሩ። አመ ሰፊነቱ፣ መርከቧማ ያቺ የበሰዋት መርከብማ ፈካነት ሊመሳኪን፣ አካባቢው ላይ ለሚኖሩ ምስኪኖች የነሱ ንብረት ናት። ብቸኛ የመተዳደሪያ ንብረታቸው ናቸው። ወካነ ወራአሁም መሊኩን፣ ከነሱ ደግሞ ወደፊት የሚቅጣጩበት አገር ወራአሁም ያኒ አማመሁም መሊክ፣ አንድ ንጉሥ አለ። የእኹዙ ኩለ ሰፊነትን ሳሊሐትን ገስበን፣ መርከቦችን ይመለከታል። ይህ ንጉሥ ለጦሩ እያካተተው ነው፣ ለሚያደራጀው ጦር። መርከቦቹ ሲያልፉ ጥሩ ካገኘ ገስበን በግዴታ ቀምቶ ይወስድባቸዋል። ሰይድና ኸዲር ለወደፊት ከፊት ለፊታቸው መርከባቸውን ሊቀማ የሚፈልግ ንጉሥ እንዳለ አላህ አሳወቃቸው። ስለዚህ ምን አደረጉ? እንዳይወስዳት ዓይብ ፈጠሩባት። ፈአረድቱ አን አዒበሃ፣ ነውር አወጣውባት። ልክ ንጉሱ ሲያያት ይች እንኳን ለሰራዊት አትሆንም ብሎ እንዲተውላቸው ታስቦ ነው። ፈአረድቱ አን አዒበሃ፣ ዓይብ አወጣውላት። ለምን? እንዳይወሰድባቸው። ይሄ ነው አንደኛው እንቆቅልሽ። እነዛ በነፃ ያሳፈረን ምስኪን ማህበረሰብ መርከብ ቀደዱባቸው፣ በሱባቸው። ለምን? ትርጉሙ ይሄ ነው። እንቆቅልሹ እንዲህ ነው የሚፈታው። ብዥታው እንዲህ ነው የሚገፈፈው። ዓላማው ምንድን ነው? ንብረታቸው እንዳይወረስ ታስቦ። ሱብሓነላህ። ታዲያ ኸዲር ምን አሉ? ይህን ተንትነው ከተናገሩ በኋላ ያ ሙሳ አፈዓልቱ ኸይረን አም ሸረን፣ ይሄ ድርጊቴ ታዲያ መጥፎ ነው ወይስ ጥሩ ነው? ብተወው ንጉሥ ይወስድባቸዋል። እነዚህ ምስኪኖች የሚበሉት አጥተው በረሃብ ይታረዛሉ። ትንሽ ግን ዞረው ሊጠግኑት በሚችሉት መልኩ ነውር ባወጣለት ጠግነው ከንጉሱ ካለፉ በኋላ ይጠቀሙበታል። መልካም ሰራ ወይስ መጥፎ አሏቸው። ሰይድና ሙሳ በደንብ አዳመጡ። እንግዲህ እያንዳንዱ ሙስሊሕ የተሃድሶ መሪ የማህበረሰቡ መርከብ እንዳይወሰድ፣ የኡማው የዲን መርከብ እንዳይሰጥ፣ የኡማው ንብረት በአምባገነን እንዳይወረስ solution ማምጣት መቻል አለበት። ይህ ትልቅ ከምንማረው ትምህርት አንዱ ነው። ዝም ብሎ ተራ ሀሳብ ሳይሆን disciplined thinking የሚሉት በደንብ ጥልቅ አስበን የኡማውን የአቂዳ መርከብ እንዳይወስዱት እንዴት መታደግ አለብን። አንድ ሙስሊሕ የተሃድሶ መሪ የኡማውን problem ቀድሞ ተመልክቶ solution ያዘጋጃል። ኸዲር ለሙሳ ምን አሉት? أفعلت خيرا أم شرا يا موسى፣ ጥሩ ሰራው ወይስ መጥፎ ንገረኛል። ሙሳ ትክክል እንደሰሩ አጸደቁላቸው። ወደ ሁለተኛው እንቆቅልሽ ተመለሱ። فأما الغلام ወጣቱ ልጅማ فكان أبواه مؤمنين ወላጆቹ ደጋግ ሙእሚኖች ነበሩ። فخشينا أن يرهقهما طغيانا وكفرا ልጁ ደግሞ ውስጡ ኩፍር የተጻፈበት ነው። ለወደፊት ቢያድግ ኩፍርና ጥመት እንጂ ወደ ምንም ሊሄድ እንደማይችል አላህ ያውቆታል። ወላጆቹ ደግሞ ሙእሚነይን ደግ የአላህ ሙእሚኖች ነበሩ። ፈኸሺና አን ዩርሂቀሁማ በሱ ፍቅር ተጎድተው ጡግያናን ወኩፍራ ወደ ጥመት እንዳይሄዱ አላህ ፈለገ። ፈአረድና አን ዩብዲለሁማ ረቡሁማ ኸይረን ሚንሁ ዘካተን ወአቅረበ ሩሕማ እኛም አላህ ከእርሱ የተሻለ ኸይረን ሚንሁ ዘካተን በጽዳት በንጹህነት ከሱ የተሻለ ወአቅረበ ሩሕመን ለነሱም ከዛኛው የተሻለ አዛኝ ልጅ አላህ ይተካላቸዋል ስንል ከጀልነ። ልጁን መግደል የግድ ነበረ አሉ ሰይድና ኸዲር ለሙሳ። ብተወው በሱ ፍቅር ተነድተው ወላጅ ወደ ኩፍር ወደ ጥመት ይሄዳሉ። እርሱን ግን ብገለው አንድ እነሱን ከኩፍር እንዲድኑ ታስቦ ነው። ሁለት ከእርሱ የተሻለ ሌላ ልጅ አላህ ሊተካላቸው አስበዋል። أفعلت خيرا أم شرا يا موسى፣ የሰራሁት ስራ መልካም ነው ወይስ መጥፎ ነው? ያደረግኩት ድርጊት ጥሩ ነው ወይስ መጥፎ ነው? ሙሳ መዘኑ። ሰይድና ኸድር እርምጃቸው ትክክል እንደሆነ ተረዱ። ሶስተኛው እንቆቅልሽ ደግሞ እንዲፈታላቸው ፈለጉ። ሶስተኛው ግራም ያጋባ ነው። የመጀመሪያው እነዛ ምስኪኖች ያለ ክፍያ ጭነዋቸው መርከቧን በሷት። እነዚህ ማህበረሰብ ደግሞ استطعما أهلها فأبوا أن يضيفوهما አስተናግዱም ብለው እርቧቸው ምግብ ይፈልጉ ሊያስተናግድ ፈቃደኛ አይደለም ማህበረሰቡ፣ ንፉግ ማህበረሰብ ነው። ለነሱ ግን ግድግዳ የፈረሰ ቤት ገነቡላቸው። የዚህስ ሚስጥር ምንድን ነው? እነዛ በነፃ ያሳፈሩ መርከባቸው ተበሳ፣ እነዚህ አልመግብም ያሉ ግድግዳቸው ተገነባ። ወአማ አልጅዳር አሉ ሰይድና ኸድር ሲያብራሩ፣ ያ የግድግዳው ጉዳይማ ፈካነ ሊጉላመይን የቲመይን ፊል መዲና ከተማ ውስጥ የሚገኙ የሁለት ወጣት ወላጅ አልባ የቲም ወጣቶች ንብረት ነው። ወካነ ተሕተሁ ከንዙን ለሁማ ከግድግዳው ስር ድልብ አለ አባታቸው ትቶት የሄደው። ወካነ አቡሁማ ሳሊሐን አባታቸው ደግሞ ደግ ሰው ነበር። ስሞት ይህን ብር እዚሁ ትቸው በህድ ቁም ሳጥን ይህን እፉግ ማህበረሰብ ይወስድባቸዋል ብሎ እስኪያድጉ ድረስ ቀብሮላቸው ሄዶ ነበር። ግድግዳው ቢወድቅ ከንዙ ይጋለጣል። ያ ንፉግ ማህበረሰብ እንዳለ ይዘርፋቸዋል። ፈአራደ ረቡከ አን የብሉጋ አሹደሁማ ወየስተኽሪጃ ከንዘሁማ ጌታሃም ሻ ፈቀደ እነዚህ ሁለት የቲሞች እንዲያድጉ ካደጉም በኋላ ያን የአባታቸውን ውርስ ድልብ አውጥተው እንዲጠቀሙ ጌታ ሻ ለዛን ያቆምኩት አሏቸው። አፈዓልቱ ኸይረን አም ሸረን ያ ሙሳ፣ መልካም ሰራው ወይስ መጥፎ? እስኪ አንተ ሙሳ ንገረኝ። መልሳቸው የሙሳ ምን ይሆናል? ነዓም ፈዓልተ ኸይረን፣ ትክክል ነው የሰራኸው። እምቢ ብትል ባይሰሩት ያን ግድግዳ ባያቆሙት ያ ማህበረሰብ ያን ንብረት አውጥቶ ሊወስደው ነው። ሙሳ ምን አሉ? ትክክል ሰርተሃል። ከዛ ሰይድና ኸዲር ምን አሉ? ዛሊከ ተእዊሉ፣ ይህ ትንታኔው ነው፣ ይህ ፍቹ ነው። ማ ለም ተስጢዕ ዐለይሂ ሰብረን፣ አንተ ልትታገሰው ያልቻልካቸው ሶስቱ አጀንዳዎች ትንታኔው ይህን ይመስላል አሉት። ወማ ፈዓልቱሁ አን አምሪ፣ ይህን ደግሞ በፍቃዴ አይደለም ያረኩት፣ ከአላህ በወሒ በ revelation ታዝዤ ነው። رحمة من ربك፣ ይህ ደግሞ ከጌታ የሆነ ችሮታ ነው። የመርከቡ መበሳት፣ የልጁ መገደል፣ የግድግዳው እንደ አዲስ መቆም ለወደፊት እንተነትነዋለን። رحمة من ربك ከጌታ የሆነ እዝነት ችሮታ ነው አሉ ሰይድና ኸዲር። ሱብሓነላህ፣ የሚገርመው ይላሉ ዑለማ፣ መጀመሪያ ላይ አይታችሁ ከሆነ ሲጀምር إنك لن تستطيع معي صبرا የሚል ነው። ከዛ ቆይቶ ምን አሉ? سأنبئك بتأويل ما لم تستطع عليه صبرا አሉ። ሶስተኛ ምን አሉ? ذلك تأويل ما لم تسطع عليه صبرا። እያንዳንዱ ላይ ሐርፍ ጎሏል። የመጀመሪያው ላይ ያ ነበር لن تستطيع። ሁለተኛው ላይ ምን አሉ? إنك لن تستطع ሁለት ሆነ። ሶስተኛው ላይ ምን ሆነ? ያዋ ወደቀች ሁለተኛው። መጨረሻ ላይ ያውም ታውም ወደቀ። إنك ذلك تأويل ما لم تسطع፣ ذلك تأويل ما لم تسطع عليه صبرا። ዑለማ ምን ይላሉ? ሙሳ ብዥታ ውስጥ ነበሩ፣ ያለመቻል። تستطيع ማለት አትችልም ትችላለህ ማለት ነው። لن تستطيع አትችልም ማለት ነው። መጀመሪያው ቃሉ እኮ ትርጉሙ አንድ ነው፣ ግን የእያንዳንዱ የፊደላት መጉደል የሙሳን ነገሩን የመረዳት ያለመታገሳቸውን ደረጃ ያሳያል። መጀመሪያ ላይ ምንም ስላልተነገራቸው በጭራሽ አትረዳውም ማለት ነው። ሁለተኛው ላይ በተወሰነ ብዥታው ተገፏል። ሶስተኛው ሰብ ሙሉ ለሙሉ ተገፏል። ተስጢዕ ዐለይሂ ሰብራ ቀለለ። አላህ ቁርአን ላይ ከነሱ ጋር አብረን እንድንፈስ ፈልጓል። ተስተጢዕ ተስተጢዕ ተስጢዕ ዐለይሂ ሰብራ። እያንዳንዱ የቁርአን ሐርፍ ቦታቸው ላይ ነው የተቀመጡት። አንድ ሐርፍ ሲጎል ጥልቅ ማዕና አለው። ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም ምን ይላሉ? የርሐሙ ላሁ አኺ ሙሳ፣ ወንድሜ ሙሳ አላህ ይዘንለት፣ ለወዲድቱ አነሁ ካነ ሰበር፣ ትንሽ ቢታገስ እመኝ ነበር፣ ሐታ የቁሰ ላሁ ዐለይና ሚን አኽባሪሂማ አሉ። አላህ ብዙ ታሪክ እንዲተርክልን ትንሽ ሙሳ ቢታገስ እንዴት እመኝ ነበር። አሁን እነዚህ ሶስቱ ታሪኮች ማራኪ ናቸው። የአላህ ሚስጥር የበለጠ እንድናይ አድርጎናል። የበለጠ ቢታገስስ 10 20 እናይ ነበር ይላሉ ረሱሉል ሁዳ ሰለላሁ ዐለይሂ ወሰለም። ሙሳና ኸዲር እዚህ ቦታ ላይ ተለያዩ። አስተምህሮታቸው ግን አብሮን አለ፣ ጥልቅ ነው። ለወደፊት በአላህ ፍቃድ እንተነትነዋል። የነቢዩላህ ሙሳና ኸዲርን ረዥምና ማራኪ ልብ አንጠልጣይ ታሪክ ቋጭተነዋል። አስተምህሮቶቻቸው ግን ሰፊና ዘላቂ ናቸው። እስኪ ከዚህ ታሪክ የምናገኛቸውን አስተምህሮቶችን አንድ ሁለት እያልን እንቆጥራለን። እንደ መነሻ የትምህርታችን ግብ ጎል በሆነው እውቀት ላይ እናተኩራለን። ከነቢዩላህ ሙሳና ኸዲር ከምንማረው ትልቁ መሰረታዊ ነጥብ እውቀት በኢስላም ያለውን ደረጃ ነው። ቁል ሃዚህ ሰቢሊ አድዑ ኢለላሂ ዓላ በሲረቲን፣ ጎዳናዬ መንገድ ይሄ ነው በላቸው፣ ወደ አላህ እጣራለሁ። ዓላ በሲረቲን ዓላ ዒልሚን with pure knowledge፣ ጥልቅ በሆነ እውቀት ወደ አላህ እጣራለሁ። የእውቀት ዲን ነው እስልምና። ባለፈውም አይተናል ስንጀምር፣ መጀመሪያ የወረደው ቁርአን ኢቅራ ሚል ነው። መጀመሪያ አላህ የፈጠረው ቀለምን ነው፣ ብዕርን ነው። መጀመሪያ አላህ ስብሓነ ወተዓላ ከሰው ልጆች የፈጠረው አደምን ነው። ወዓለመ አደመ አልአስማአ ኩለሃ። የመጀመሪያው ጦርነት የተቋጨው በእውቀት ሽግግር ነበር። የመጀመሪያ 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 ቅድሚያ ለእውቀት የሰጠ ዲን ነው እስልምና። ትልቅ ዲን ነው። ለዛ ነው ኢማም አልቡኻሪ ኪታባቸው ላይ ሲጀምሩ باب العلم قبل القول والعمل፣ የትምህርቱን ርዕስ ስለ እውቀት አደረጉት ከንግግርና ከድርጊት በፊት። ከመናገር እውቀት ይቀድማል። ከድርጊት እውቀትን ያስቀደመ ዲን ላይ እንገኛለን። ይህን እውቀት መፈለግ ደግሞ የእድሜ ገደብ እንደሌለው በነቢዩላህ ሙሳና ኸዲር ታሪክ ላይ ተመልክተናል። ሙሳን ውሰዱ፣ أولو العزم من الرسل፣ ከታላላቅ ነቢያቶች አንዱ ነው። አላህን ያናገረ ነቢይ ናቸው። ከዚህ ሁላ ጋር ግን እውቀትን ለመፈለግ ሲንቀሳቀሱ እናያለን። ረሱሉል ሁዳ ሰለላሁ ዐለይሂ ወሰለም እድሜያቸው እኮ 53 ካለፈ በኋላ ነው ወቁል ረቢ ዚድኒ ዒልመን ያሉት። ጌታዬ እውቀትን ጨምርልኝ በል የተባሉት እኮ እድሜያቸው 53 ካለፈ በኋላ ነበር። እውቀት የእድሜ ገደብ የለው።
አረጀን እንደ አዲስ ተጅዊድ መቅራት እንችላለን። ባለፈው አላየንም እንዴ? በ82 ዓመቷ ቁርአንን የሐፈዘችው ግለሰብ ትልቅ ሴት ተመልክተናል። ድህረ ገጾች አስደምመውናል። እውቀት የእድሜ ገደብ የለውም። ይህን ነው ከነቢዩላህ ሙሳና ኸዲር የምናገኘው ትልቁ ትምህርት። ሌላኛው እውቀትን ለመፈለግ መድከም መንገላታት ይፈልጋል። ነቢዩላህ ሙሳ ከዩሻዕ ከሚባለው ያወጣቱ ጋር ረዥም ጉዞ ተጉዘዋል። በጣም ከመድከማቸው የተነሳ ምን አሉ? ለቀድ ለቂና ሚን ሰፈሪና ሃዛ ነሰባ፣ በዚህ ጉዟችን ላይ ድካም አግኝቶናል አሉ ሰይድና ሙሳ ዓለይሂ ሰላም። ደክመዋል። እንደገና ኸዲርን ፍለጋ ተመለሱ። ፈርተደ ዐላ አታሪሂማ ቀሰሳ፣ ከዛም ከኸዲር ጋር ተገናኙ። ሌላ ረዥም ጉዞ ፈንጠለቃ፣ ረዥም ጉዞ በየብስ በባህር ወደ ተለያዩ መንደሮች ረዥም ጉዞ ይፈልጋል እውቀት። ለዛ ነው ዑለማዎቻችን የሐዲስ ደረጃ የሚሰጡት የሐዲስ ምሁራን ረዥም ጉዞን መጓዝ የሐዲስን ትክክለኛነት እንደ ማረጋገጫ መስፈርት አስቀምጠውታል። ስሐቱል ሐዲስ ከሚመዘንበት አንዱ ውስጥ ምን ያህል ተጉዟል እውቀትን ፍለጋ ተብሎ። አገር ውስጥ ጨረስነ scholarship መጓዝ አለብን። እውቀት ምን ይፈልጋል? ድካምን ይፈልጋል። ሌላው እውቀት ትልቅ ወኔን ይፈልጋል። ይህን ነው ከነቢዩላህ ሙሳ ታሪክ የምንማረው። ምን አለ? قال لا أبرح حتى أبلغ مجمع البحرين أو أمضي حقبا፣ እኔ አላርፍም የወንዞቹ መገናኛ እስክደርስ ድረስ አሊያም حقبا ለዓመታት እስክጓዝ ድረስ። حقب جمع حقبة ብለናል። حقوب የሚለው የሕቅባ plural form ኡ ነው። حقبة ማለት ከ80 እስከ 100 ዓመት ይገመታል። ለ100 ዓመታት እስክጓዝ አሊያም እዛ እስክደርስ ድረስ አልቆምም አለ። ወኔ ይፈልጋል እውቀት ማለት ነው። እውቀት ወኔ ድካምን ይፈልጋል። ሌላው ከነቢዩላህ ሙሳ ታሪክ የምንማረው ከዚህ ታሪክ የምንወስደው አስተምህሮት እውቀት ፈላጊ ሊከተለው የሚገባን አደብ እናያለን። هل أتبعك على أن تعلمني مما علمت رشدا፣ ልከተልህ እንዴት አስተምረኝ የሚለውን በጣም የመተናነስ ተማጽኖ እንመለከታለን። እውቀት ፈላጊ ተናናሽ ዝቅ የሚል ሊሆን ይገባዋል። መን ዓለመኒ ዕልመን ስርቱ ለሁ ዓብደን፣ አንዴት እውቀት ያስተማረኝ የእርሱ ባሪያ ነኝ ይላሉ ሰለፎቻችን። ለዑለማዎቻችን ክብር ሰጠን እውቀትን ልንፈልግ ይገባል። ሌላው ከዚህ ታሪክ የምንማረው ከእውቀት ጋር ተያይዞ የምንማረው እውቀት አኼራ ላይ የሚጠቅመን ማህበረሰቡን ለመለወጥ የሚያገለግለን መሆን አለበት። ለዛ ነው ነቢዩላህ ሙሳ ዓለይሂ ሰላም ሚማ ዑልምተ ሩሽደን፣ ከተማርከው ትምህርት ቅናቻን ያዘለውን ታስተምረኝ ዘንድ ልከተል ይላል። ሩሽደን የሚለው ተምይዝ ይባላል። ዛ ሩሽድን መልካሙን ነገር ጥሩውን ታስተምረኝ ማለት ነው። አንድ ሰው የሚማርበት ጎል ሊየኩነ ረሺደን ወራሽደን፣ የተቀና ሆኖ ሌሎችን ለማቅናት ራሱን ለውጦ ሌሎችን በመለወጥ ኒያ ነው መማር ያለበት። የመማር ዓላማው እሱ። አንዳንዱ በጣም በሚያሳዝን ሁኔታ የሚማረው ሌላውን ለማውገዝ ነው። ያን ሰው የሚያወግዝበትን የሚያከፍርበትን ወይም ሙብተዲእ ብሎ ታፔላ የሚለጥፍበትን ደሊል ለመሰብሰብ የሚማር ሰው ታገኛለህ። ይሄ የትምህርትን ዓላማ የሳተ ጉዞ። ሚማ ዑልምተ ሩሽደን፣ አንድ ሰው የሚማረው ሊየኩነ ረሺደን ወራሽደን፣ ራሱን ለውጦ ሌላውን ሊለውጥ፣ ራሱን ጠቅሞ ሌላውን ሊጠቅም፣ ይሄ ነው የመማር ጎሉ ሆኖ የምናገኘው። ሌላው ስለ እውቀት በጣም የሚገርመው እዚህ ታሪክ ላይ የምናገኘው እውቀት ከእዝነት ጋር ያለውን ትስስር እንመለከታለን። አላህ ምን ይላል? ፈወጀዳ ዐብደን ሚን ዒባዲና፣ ከባሮቻችን አንዱ የሆነውን ኸዲርን ሙሳ አገኘው። አተይናሁ ረሕመተን ሚን ዕንዲና፣ ከኛ የሆነን እዝነት የሰጠነው። ወዓለምናሁ ሚን ለዱና ዕልመን፣ ከኛም ዘንድ እውቀትን ያስተማርነው። አተይናሁ ረሕመተን ሚን ዕንዲና ወዓለምናሁ ሚን ለዱና ዕልመን፣ እዝነትና እውቀት። እውቀት የአላህ እዝነት ከሌለበት ደማሩን ወሀላክ mess ነው የሚፈጥረው።
ጥፋትን ነው የሚወልደው። እስኪ የዘመኑ ቴክኖሎጂ ለሰው ልጆች ምን እያመጣ ነው ብላችሁ ተመልከቱ። በ1945 ላይ ጃፓን ሂሮሺማ ላይ አሜሪካ የጣለችው ሚትሬል ቦምብ ለ140,000 ሰው ህልፈት ምክንያት ሆኖ አልፏል። ሙዚየማቸው ላይ አስቀምጠውታል። ታሪካቸውን ሲተርኩ ያኔ ሰማዩ ጥቁር ደመናን አዘለ ይላሉ። ቆይቶም ጥቁር ዝናብ ዘነበ ይላሉ። ያኔ የወረደው ቦምብ ቅሬቱ እስከ ልጅ ልጆች ድረስ still በሽታው እየተላለፈ እናገኘዋለን። እንግዲህ እኮ 1945 አሁን 2016 በርካታ ዓመታት አልፈዋል። 70 80 still ቅሬቱ አለ። እውቀት የአላህ እዝነት ከሌለበት ጥፋትን ነው የሚወልደው። በዘመናችን እኮ የደም ነጋዴዎች አሉ አይደል? ሁለት ሀገር ያጋጩና መሳሪያ አምርተው ይሸጡላቸው። የኸድርን እውቀት ተመልከቱት። ረሕማ የተሞላበት እውቀት ነበር። ለዛም ነው መርከቢቷን ከመዘረፍ በግዴታ፣ ወላጆችን በልጆቻቸው ሰበብ ከመጥመም፣ ያ የየቲም ንብረት በንፉጋን ማህበረሰብ ከመዘረፍ ያዳነ ሰበብ ሆኖ አለፈ። እውቀት የአላህ እዝነት ሲታከልበት መልካምን ነገር ይወልዳል። አላህ እዝነቱ የተሞላውበትን እውቀት ይስጠን። ስለ እውቀት ነው ብዙ የተማርነው። ጠንካራውን ያስፈልገናል። ትልቁም የትምህርት ማጠንጠኛችን እሱ ነው። ጥልቅ ወኔ ሐሳብ ሊኖረን ይገባል እውቀት። ስለ እውቀት የበለጠ እናያለን። በአላህ ፍቃድ ቀጣይ አስተምህሮቶችን በአላህ ፍቃድ እናወጣለን።
እስከዚያ ፍንክችም አልልም የመጣው ቢመጣ ከበጎ ዓላማዬ።